ላይ ግን ወጥቶ ውጭ ነው የምታድረው ቤት መታታቅም ማለት እውነት እኔ አፈርኩኝ። ምክንያቱም ሩታ ማለት ላብርሽ ብዙ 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 የሆነችለት እንቁ ሴት ናት። ገባችሁ? እኔም ባልላችሁ እናንተ ታውቃላችሁና ዛሬ ላይ ግን ይሄንን ወጥቶ ሲናገር በጣም ተገረምኩ። በእውነት በጣም ተገረምኩ። ምንም ወንድ ልጅ ውደዳችሁ ያፍቅራችሁ እንጂ አንድ ቀን የሆነ ስህተት ተሰራችሁ ነውራችሁን ይዞላችሁ ይወጣል ማለት ነው። እና በጣም ነው የሚገርመው። በጣም አሁን ሩታ ውጭ ነው የምታድረው ተብሎ ይነገር ነበር? አይነገርም ነበር። እሱ ግን ወጥቶ ተናገረ። አብርሽ እውነት ትክክል አይደለም። የኔ አባት፣ እኔ እንዲህ ወንድምነት ነው የምመክርህ። አንተም ወንድሜ ነህ፣ ሩታም እህቴ ናት። ግን ትክክል አይደለም። አንተንም ስትሰማው ቪዲዮውን ይጸጽታል ብዬ አስባለሁ። የእውነት ለመናገር እና እንዲህ ነውራችሁን እየተዘካዘካችሁ ያመጣችሁት ብር አፍንጫችሁ ቢወጣ ምን አለ? በስመ አብ። የእውነት ሰውን አበላሸ። ብር እኮ ሰውን አበላሸ። አሁን ላይ ብር ሰውን አበላሸ። እውነት ስነግራችሁ በጣም ሰውን አበላሸ። በቃ ምንም ነውራችሁን የማትደብቁበት ነገር ማለት ነው። አይደብርም? በእውነቱ ይደብራል። እንደዚህ ባንሆን ጥሩ ነው ብዬ አስባለሁ። የምር እና አብርሽ ቆም ብለህ አስብበት አባቴ፣ የምትናገረውን ነገር ነገ ዋጋ የሚያስከፍልህን ነገር ባትናገር ጥሩ ነው ብዬ አስባለሁ። እንዲህ የእህትነት ምክሬ ነው። እናንተ ደግሞ እስኪ ሀሳባችሁን ስጡ። አብርሽ ትክክል አይደለም በእኔ በእናንተም እንደዛው ነው የሚሆነው እርግጠኛ ነኝ። ምክንያቱም ይሄ ሚዲያ ላይ የሚነገር አይደለም። ሩታ ውጭ ነው የምታድረው አይባልም፣ አይባልም። እኔ እንዴት ነው የምመክርህ አብርሽዬ፣ እወድሃለሁ፣ አከብርሃለሁ አባቴ። እንዴትነት ግን አይባልም የኔ ወንድም፣ ጥሩ አይደለም። ስንት ጥላት እንዲደሰት ስንት የሩታን የማይወዷት ስንት ሰዎች ይኖራሉ። እነሱ እንዲደሰቱ ይሄን ማለት ተገቢ ነው ብዬ አላስብም። እንዴ እኔ።